ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ ሌንሶች ነው የሚሆነው፣ ስለ type ኦቻቸው እንዲሁም ደግሞ ስለሚፈጥሯቸው image ኦች እናያለን ማለት ነው። ከዛ በፊት ግን ስለ Fermat's least time principle ወይም ደግሞ the principle of least time ስለሚባለው እናያለን። ከስሙ እንደምንረዳው ፒየር ደ ፌርማት በሚባል ሰው ነው discover የተደረገው ይሄ principle። State የሚያደርገው ደግሞ በአንድ ray of light፣ አንድ ray of light travel ሲያደርግ የሚወስደው path ምንድን ነው? በሁለት point ኦች መካከል ማለት ነው። ሁል ጊዜ least time ኡን የሚወስደው path ነው የሚለው። ይሄ ማለት ሁለት point ኦች ቢኖሩ አንደኛውን A አንደኛውን ደግሞ B ብለን ብንሰይማቸው ከ A ወደ B መሄድ ብንፈልግ ብዙ መንገዶችን ልንከተል እንችላለን። ቀጥታ መስመር ከዚህ ወደዚህ መሄድ እንችላለን። አለበለዚያም ደግሞ ይሄን path መውሰድ እንችላለን። ከፈለግን ደግሞ zigzag መሄድ እንችላለን። So ይሄንን path one፣ ይሄንን path two፣ ይሄንን path three ብንለው የትኛው ሰው እዚህ ጋር አንድ ሰው፣ እዚህ ጋር አንድ ሰው፣ እዚህ ጋር አንድ ሰው ቢኖር የትኛው ሰው ቀድሞ ይደርሳል B ላይ? በሁለተኛው path የሄደው ነው። ምክንያቱም shortest ኡ ከነዚህ መካከል ሁለተኛው ነው፣ displacement የምንለው ማለት ነው። እነዚህ distance ኦች ናቸው። ይሄ ደግሞ displacement ነው፣ shortest path ስለሆነ። ልክ እንደዛው light ም ከ A ወደ B travel የሚያደርግ ከሆነ shortest የሆነውን አጭር ጊዜ የሚወስደውን path በመጠቀም ነው travel የሚያደርገው ማለት ነው። ያ ነው Fermat's least time principle ማለት። ስለዚህ ይህም principle በመጠቀም law of rectilinear propagation፣ laws of refraction፣ laws of reflection እነዚህን ምን ማድረግ ይቻላል? Derive ማድረግ ይቻላል ማለት ነው። ሌላው ሌንስ ነው። ሌንስ ምንድን ነው? Transparent የሆነ medium ነው። አብዛኛውን ጊዜ ምን የሆነ glass ነው። እንደ ሌንስ የምንወስደው አብዛኛውን ጊዜ glass ን ነው። ግን ሌሎችም transparent የሆኑ medium ኦችን እንደ ሌንስ ልንጠቀምባቸው እንችላለን። Shape ኣቸውን ደግሞ ስናይ ሁለት curved surface ሊኖራቸው ይችላል። በዚህ መልኩ curve የተደረጉ ወይም በዚህ መልኩ ሊሆን ይችላል። አለበለዚያ ደግሞ አንዱ plane ይሆንና አንዱ curved። Plane ማለት flat ለማለት ነው ብለናል። ስለዚህ አንዱ curved አንዱ ደግሞ flat፣ ወይም አንዱ ወደ ውስጥ curve የተደረገ ሊሆን ይችላል፣ አንዱ ደግሞ flat፣ በዚህ መልኩ ማለት ነው። ስለዚህ እንደዚህ አይነት shape ያላቸው transparent medium ኦች ናቸው ሌንስ የምንላቸው ማለት ነው። ስሙ የመጣው lentil ከሚለው ነው። Lentil የዘር አይነት ነው። ከሌንስ ጋር ተመሳሳይ shape ስላለው ነው lentil ከሚለው ቃል ሌንስ የሚለው derive የተደረገው ማለት ነው። ሌንስን ብዙ ቦታ ላይ እንጠቀማለን። ካሜራዎች ውስጥ ሌንስ አለ፣ eyeglass ኦቻችን ላይ፣ ፕሮጀክተሮች ጋር፣ ማይክሮስኮፖች፣ ቴሌስኮፖች፣ ሌሎችም ቦታዎች ላይ ሌንስን እንጠቀማለን በየዕለቱ ውሏችን ማለት ነው። እነዚህ ሌንሶች real ም ሊሆን ይችላል፣ virtual ም ሊሆን ይችላል produce የሚያደርጉት image። ልክ እንደ mirror ሁሉ በሌንሶችም image እናገኛለን፣ real ወይም ደግሞ virtual ማለት ነው። ልክ mirror ን convex እና concave ብለን እንደከፈልናቸው ሁሉ ሌንስም ልክ እንደዛው convex ወይም concave ተብሎ ሊከፈል ይችላል። እዚህ ጋር ሁለት ምስሎች አሉ። የትኛው ነው convex? የትኛው ነው concave? የመጀመሪያው convex ነው፣ የሁለተኛው ደግሞ concave ነው። የመጀመሪያውን ስዕል ብታዩት መሀል ላይ ይወፍራል አይደለ? ከጥጉ ይልቅ። የሁለተኛው ስዕል ላይ ደግሞ ከመሀል ይቀጥናል፣ ከዛ ጥግ ላይ ደግሞ ይሰፋል። በዚህ ላይ ነው በዋነኝነት የምንመሰረተው ማለት ነው ትርጉም ስንሰጣቸው። ስለዚህ convex lens የምንለው thicker at the middle፣ thicker ማለት ወፍራም ማለት ነው። Thinner at the edge፣ ስለዚህ ጥጉ ላይ thin የሆነው መሀሉ ላይ ደግሞ thick የሆነውን ምን እንላለን? Convex እንለዋለን ማለት ነው። At the middle thin ሆኖ at the edge ደግሞ thick የሆነውን ደግሞ concave እንለዋለን ማለት ነው። Convex ን converging lens ብለን እንጠራዋለን። የ mirror ተቃራኒ ነው። Converging mirror የሚባለው ማን ነበረ? Concave ነበረ። ሌንስ ላይ ስንመጣ ግን convex ነው converging lens የሚባለው። Concave ደግሞ diverging ይሆናል ማለት ነው። Convex ን በመጠቀም real ም virtual ም የሆኑ image ኦችን ማግኘት እንችላለን፣ ሌንስ ከሆነ ማለት ነው። Mirror ከሆነ ግን convex ከሆነ ምንድን ነው የምናገኘው? ሁል ጊዜ virtual ብቻ ነው የምናገኘው። እዚህ ጋር convex ላይ enlarged ም ሊሆን ይችላል፣ diminished ም ሊሆን ይችላል ሌንስ ከሆነ። Mirror ከሆነ ሁል ጊዜ ምንድን ነው? Convex mirror ከሆነ diminished ነው። እዚህ ጋር size ኣቸው ወይ ትልቅ ወይ ትንሽ የሚሆነው ወይ real ወይ virtual የሚሆኑት image ኦቹ it's based on the object's distance፣ object ኡ የቱ ጋር ነው የተቀመጠው የሚለው ላይ ተመስርተን ነው እነዚህን አይነት image ኦች ማግኘት የምንችለው ማለት ነው። Concave ሲሆን ደግሞ ሁል ጊዜ virtual ነው የምናገኘው image፣ ሁል ጊዜ diminished ነው፣ ሁል ጊዜ upright ነው፣ erect ነው ማለት ነው። Upright ነው ማለት አንድ image virtual ከሆነ upright ነው። በ concave lens የምናገኘው የ image አይነት በ convex mirror የምናገኘውን አይነት property አለው ማለት ነው። So እዚህ ጋር ሁለቱም አሉ፣ convex ም አለ፣ concave ም lens አለ። የመጀመሪያው convex ነው እዚህ ጋር የተቀመጠው እንደምታዩት ይሄኛው shape ያለው ማለት ነው። እዚህ ጋርም ልክ እንደ mirror ሁሉ principal axis አለን፣ ማለትም በ center ኡ የሚያርፈው ማለት ነው። በ center of curvature ም፣ center of curvature ብቻ አይደለም። አሁን ግን እዚህ ጋር የ lens ኡ center optical center የምንላት አለች። ስለዚህ በሱ በኩል የሚያልፈው line principal axis ይባላል። እቺ F የምትባለዋ ባለፈውም እንዳልነው ማለት ነው principal focus ትባላለች። Focal length ደግሞ ከ center ኡ ጀምሮ ወይም ደግሞ ከ mirror ኡ center ጀምሮ እስከ F ድረስ ያለው distance ነው principal focus የሚባለው። ከዛ center of curvature አለ ማለት ነው ልክ ባለፈው እንዳልነው ሁሉ። ስለዚህ እነዚህ ዋና ዋናዎቹ የ convex lens part ኦች ናቸው። Concave ላይም ብንሄድ ሌላ የተለየ ነገር የለውም። ልዩነቱ ምንድን ነው? Ray ዎቹ ሲመጡ ወዴት ነው የሚሄዱት? Diverge ነው converge ነው የሚደረጉት? ኢሜጁ የት ነው የሚፈጠረው የሚለው ነው ማለት ነው እንጂ principal focus፣ principal axis የምንላቸው ነገሮች ሁለቱም ጋር አሉ ማለት ነው። So እነዚህ ዋና ዋና ሶስት ህጎች ናቸው converge ም diverge ም ሲደረግ ማወቅ ያለብን ስለ ሌንስ ማለት ነው። Rays parallel to the principal axis pass through the principal focus after refraction። እዚህ ጋር ማስተዋል ያለብን ከ mirror የሚለየው ነገር ምንድን ነው? ሌንስ ላይ refraction ነው የሚፈጠረው። Refraction ማለት light በሆነ medium ውስጥ ይሄድና ሌላ medium ውስጥ ሲገባ direction ይቀይራል። ያንን ነው refraction የምንለው። Mirror ላይ ግን refraction የለም። ምክንያቱም refraction ለመፈጠር ያ ነገር transparent መሆን አለበት። Mirror ግን transparent አይደለም። ስለዚህ reflect ነው እንጂ የሚያደርገው refract አያደርግም ማለት ነው። ስለዚህ parallel ሆነው የሚመጡ ray ዎች እዚህ ጋር እንደምታዩት ለ principal axis ኡ parallel ሆነው የሚመጡት በ principal focus ኡ በኩል ምን ያደርጋሉ ማለት ነው? Refracted ሆነው ይሄዳሉ ማለት ነው። Reflected ሳይሆን refracted። በ principal focus የሚመጡ ደግሞ parallel to principal axis ይሆናሉ refract ካደረጉ በኋላ። ይሄ ማለት በ F በኩል እንደዚህ ቢመጣ፣ እንደዚህ ሆኖ ቢመጣ ምን ያደርጋል ማለት ነው? Parallel ሆኖ ይሄዳል ማለት ነው። ሌላው ደግሞ rays through the optical center፣ ቅድም ያልኳችሁ የ lens ኡ center ማለት ነው። Pass through the lens unrefracted, direction unchanged ነው ማለት ነው። ስለዚህ በዚህ በ optical center ኡ ደግሞ የሚመጣ light ከሆነ እዚህ ጋር ደርሶ እንደዚህ አይታጠፍም። ምንድን ነው የሚሆነው? እንደመጣ ቀጥ ብሎ ይቀጥላል ማለት ነው። እነዚህ ዋና ዋናዎቹ ማወቅ ያሉብን ህጎች ናቸው ለ concave ም ለ convex ም የሚሰሩ ማለት ነው። የመጀመሪያው convex lens ነው የምናየው። እዚህ ጋር እንደምታዩት convex ነው ይሄ lens። So መጀመሪያ ባለፈው እንዳደረግነው ከ infinity ብንጀምር የተሻለ ነው። ስለዚህ ከ infinity ስንጀምር ray ዎቹ እንዴት ነው የሚመጡት ብለን ነው የምናስበው? Parallel ሆኖ ነው የሚመጡት ብለን ነው የምናስበው። ስለዚህ parallel ሆነው ይመጣሉ። Parallel የሆነው ደግሞ በየት ነው refracted የሚሆነው? በ principal focus። ስለዚህ በ F በኩል ያልፋል ማለት ነው። ከታችም ደግሞ parallel ሆኖ የሚመጣው ምን ይሆናል? በ principal focus በኩል ያልፋል። ስለዚህ image የቱ ጋር ነው የሚፈጠረው ማለት ነው? At F ይፈጠራል ማለት ነው። ይቺ የምትፈጠረው አንድ point ላይ ነው። Point image ብለን እንጠራታለን የምትፈጠረዋን ማለት ነው፣ ከ infinity የሚመጣ ከሆነ። ሁለተኛው ነገር ደግሞ እያቀረብነው ነው እንግዲህ የምንመጣው ከ 2F ወደዛ። 2F ማለት ልክ በባለፈው በ mirror c እያለን የወሰድናት ማለት ነው። የዚህ double ነው። ይሄ ማለት እዚህ ድረስ ያለው radius ኡ ነው። ስለዚህ እንደ center of curvature መውሰድ እንችላለን። ነገር ግን ከ 2F beyond የሚቀመጥ ከሆነ፣ ወደ ግራ የሚቀመጥ ከሆነ ምን እናደርጋለን? Parallel የሆነ እናመጣለን። አሁንም በየት በኩል ይሄዳል? በ principal focus። ከዛ ደግሞ ከላዩ ላይ አንስተን በ optical center እናሳልፋለን። Refracted ሳይሆን በዛው በኩል ይቀጥላል። የቱ ጋር ይገናኛሉ? እዚሽ point ላይ ማለት ነው። በደንብ አስተውላችሁ ከሆነ 2F የምትለዋ point ያለችው እዚህ ጋር ነው። እዛ point ላይ አልደረሰም ኢሜጁ። ስለዚህ በ F እና በ 2F መካከል ነው ማለት ነው ኢሜጁ የሚፈጠረው። ሁል ጊዜ ደግሞ ማስተዋል ያለባችሁ ሌንስ ላይ image ሲፈጠር ከሌንሱ ጀርባ ከሆነ ወይም ደግሞ object ኡ ካለበት በ opposite side ከሆነ የሚፈጠረው ሁል ጊዜ real ነው እየተፈጠረ ያለው image። Real ከሆነ ደግሞ inverted ነው ብለናል። የ size ን ጉዳይ ስናነሳ ደግሞ ልክ ባለፈው እንዳልነው mirror ከሆነ ከ center of curvature ወደ ግራ ከሆነ ወይም ደግሞ ከ mirror ኡ ውጪ ከሆነ ምን ይሆናል? ትልቅ ይሆናል ብለናል አይደለም? አሁንም ልክ እንደዛው ከ 2F ወደዛ ከወጣ ምን ይሆናል? Enlarged ይሆናል፣ ትልቅ ይሆናል። አሁን ግን ከ 2F አልወጣም። በ 2F እና በ mirror ኡ መካከል ነው ያለው። ስለዚህ እንደምን እንወስደዋለን ማለት ነው? Small image አድርገን እንወስደዋለን ማለት ነው። ከዛ አሁንም ጠጋ አደረግነው። Beyond F ነበር አይደለ? Beyond 2F፣ አሁን ደግሞ 2F ላይ እናድርገዋለን። 2F ላይ አድርገነውም ልክ እንደ ቅድሙ parallel የሆነን ስላለን በ F በኩል refract ያደርጋል። ከዛ ደግሞ በ optical center በኩል እናሳልፈዋለን። የቱ ጋር ይገናኛሉ ray ዎቹ? እዚች point ላይ ይገናኛሉ፣ 2F ላይ ማለት ነው። ስለዚህ object ኡ የቱ ጋር ነው የሚቀመጠው? 2F ላይ ነው። Image ኡም 2F ላይ ይፈጠራል ማለት ነው። ግን በ opposite side ነው። እዚህ ጋር ነው object ኡ፣ image ኡ እዚህ ጋር ነው። Opposite side ላይ ስለሆነ real ነው image ኣችን። Real ከሆነ ደግሞ inverted ነው። Size ኡን ደግሞ ስናይ ባለፈው center of curvature ላይ ከሆነ object ኡ የቱ ጋር ነው ኢሜጁ የሚፈጠረው?
እዛው center of curvature ላይ ነው። ስለዚህ same size ነው ብለን አልፈናል። ልክ እንደዛው አሁንም 2F ላይ ከሆነ የሚፈጠረው image same size ነው የሚሆነው ማለት ነው። ሌላው ደግሞ object ኡ between F and 2F ሲቀመጥ፣ 2F ላይ ሲቀመጥ ምን እንደሚሆን አይተናል። አሁን ደግሞ ትንሽ ጠጋ እናድርገው። So parallel ይመጣል። ከዛስ በዚህ በኩል refracted ይሆናል ማለት ነው። ከዛ ደግሞ በ optical center አሁንም እናሳልፈዋለን። የቱ ጋር ይገናኛሉ? ቅድም 2F ላይ የተገናኙት አይደለ? አሁን ደግሞ ከ 2F ትንሽ ወደዛ ሄደው beyond 2F ይፈጠራል ወይም behind 2F ይፈጠራል ማለት ነው image ኡ። So ከ 2F አለፈ። ከ 2F ካለፈ larger ነው የሚሆነው size ኡ ማለት ነው። ከ object ኡ opposite side ላይ ነው ያለው። በዛ ምክንያት real ነው ብለን እንወስደዋለን። Real ከሆነ ደግሞ inverted ነው ማለት ነው። ሌላኛው object ኡ F ላይ ሲሆን ልክ concave mirror ላይ እንዳልነው ነው አይነት ነው የሚፈጠረው። እዚህ ጋር እዚች ጋር እናስቀምጣለን። F ላይ parallel የሆነ እናመጣለን። ከዛ በ F በኩል refract ያደርጋል። ከዛ በ optical center እናሳልፋለን። እዚህ ጋር እንደምታዩት parallel ሆኖ ነው የሚቀጥሉት በዚህም በዚህም። ስለዚህ የመፈጠር እድሉ በጣም በጣም ጠባብ ነው። ስለዚህ no image is formed እንላለን። አለበለዚያ ደግሞ infinity ላይ ነው form የሚደረገው ብለን እናልፈዋለን ማለት ነው ይሄኛውንም። ከዛ አሁንም እናቅርበው F ላይ ነበረ። ከ F ትንሽ ቀረብ ስናደርገው እዚህ ጋር ይሆናል በ mirror ኡና በ F መካከል። ከዛ አሁንም parallel የሆነን ስላለን በ F በኩል refracted ይሆናል። ከዛስ በ optical center እናሳልፋለን። እነዚህ more የሚቀራረቡ ይመስላሉ። ለዛ እዚህ ጋር ስናመጣቸው ይቀራረባሉ፣ እዚህ ጋር ይፈጠራል ማለት ነው። ስለዚህ የቱ ጋር ነው የሚፈጠረው ማለት ነው? ከ object ኡ ኋላ ነው የሚፈጠረው image ኡ። Object ኡ ያለን የቱ ጋር ነው? እዚህ ጋር ነው object ኣችን። Image ኣችን ደግሞ ከ object ኣችን ኋላ ነው ማለት ነው። ሌላ ነገር ደግሞ opposite side ላይ መኖር አለበት አይደለ? Real ለመባል። እዚህ ጋር ግን same side ላይ ነው ያለው። ስለዚህ virtual ነው። Virtual ከሆነ ደግሞ erect ነው። Size ኡንም ስናየው ደግሞ larger ይሆናል ማለት ነው እዚህ ጋር ያለው። So በዚህ መልኩ መያዝ እንችላለን እነዚህን ነገሮች። ይህንን እንዴት conclude እናደርጋለን? So አንድ ሌንስ እዚህ ጋር ቢኖረን principal axis ኣችንን እንስላለን። እዚህ ጋር optical center ኣችን አለች። ከዛ እዚህ ጋር ምን አለን? F አለን። ከሱ አልፎ ደግሞ 2F አለን። ወደዚህም ልክ እንደዛው ማለት ነው F እና 2F አለን። ነገር ግን እነዚህን ለመለየት ያክል prime prime እናደርግባቸው። So ከ infinity የሚመጣ ከሆነ፣ ከሩቅ ከሩቅ የሚመጣ ከሆነ የቱ ጋር ነው ኢሜጁ የሚፈጠረው? F ላይ ነው የሚፈጠረው አለን። F prime ላይ ማለት ነው in this case። ከዛ አስጠግተን እዚህ ጋር ስናስቀምጠውስ ሁለቱ መሀል ይሆናል። 2F ላይ ስናደርገው 2F ላይ ይቀመጣል። እዚህ መሀል ስናደርገው ከ 2F ትንሽ ወደዛ አልፎ እዚህ አካባቢ ይሆናል። F ላይ ስናደርገውስ ምን ይሆናል? ያው ሰምታችሁ ከሆነ አላውቅም፣ ግን አብዛኛውን ጊዜ VIBGYOR የሚባል method ነው የምንጠቀመው እነዚህን ለመያዝ። V ለማን ነው የሚቆመው? Violet ለሚለው ነው። I ለ indigo፣ B ለ blue፣ G ለ green፣ Y ለ yellow፣ O ለ orange፣ R ደግሞ ለ red ነው ማለት ነው። ስለዚህ ይሄንን በመጠቀም VIBGYOR የሚለውን በመጠቀም white color ማለት ነው ወደ glass prism ሲገባ ወደ ምን color ኦች ይለያል የሚለውን ማወቅ እንችላለን። Dispersion የምንለው ያንን ነው ማለት ነው። ለዚህ ጥሩ ምሳሌ የሚሆነን rainbow ነው። Rainbow ን እንደምናየው ነው ሰባቱንም color ኦች በውስጡ ይይዛል። በምን ምክንያት ነው የሚፈጠረው ደግሞ ስንል rain drop ኦች ወይም ደግሞ የውሃ ጠብታዎች ምን ያደርጋሉ? እንደነዚህ glass prism ኦች act ያደርጋሉ። ከዛ ይሄንን የሚመጣውን white color ከ sunlight የሚመጣውን ማለት ነው ወደ እነዚህ color ኦች ይለዩታል ማለት ነው። እዚህ ጋር እንደምናየው ጥግ ላይ ያለው ቀይ ነው አይደለ? ከታች ያለው ደግሞ violet የሚሆን color ነው። ልዩነታቸው ምንድን ነው? ከቀዩ ይልቅ violet ኡ more bend አድርጓል ወይም የበለጠ ታጥፏል። ስለዚህ violet most refracted ነው እንለዋለን። Red ደግሞ least refracted ነው ማለት ነው። Refraction ማለት ራሱ መታጠፍ ነው አይደለ? ስለዚህ more የታጠፈው ወይም ደግሞ በደንብ የታጠፈው violet ስለሆነ እሱን most refracted እንለዋለን። Red ደግሞ በትንሹ ስለሆነ የታጠፈው እሱን least refracted እንለዋለን ማለት ነው። ስለዚህ ከ dispersion ጋር የተያያዘው ይሄ ነው። ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ። ልክ እንደ mirror ሁሉ ወዴት ይመጣል ማለት ነው? ወደ infinity ይመጣል ማለት ነው። Infinity ላይ ይፈጠራል እንላለን። ከዛ በኋላ ደግሞ ከ mirror ኡ እና ከ F መካከል እዚህ ጋር ስናደርገው object ኡን እዚህ ጋር መቀጠል ይተውና ምን ያደርጋል ማለት ነው? ወደዚህ ይመለስና እዚህ አካባቢ ላይ ይፈጠራል ከ object ኡ ኋላ ማለት ነው። ስለዚህ በዚህ መልኩ summarize ማድረግ እንችላለን። Object ኡ ወደ mirror ኡ ወይም ደግሞ ይቅርታ ወደ ሌንሱ እየተጠጋ በመጣ ቁጥር ምን እየሆነ ይሄዳል? ኢሜጁ እየራቀ እየራቀ ይሄዳል ማለት ነው የሚፈጠርበት ቦታ። ሌላው ደግሞ concave ነው። Concave lens ሲሆን አንድ case ብቻ ነው ያለን። ልክ እንደባለፈው ሁልጊዜ የሚፈጠረው virtual ነው። መጀመሪያ O ን እዚህ ጋር እናስቀምጣለን object ኣችንን፣ parallel ሆኖ ይመጣል። Parallel ሆኖ ከመጣ በኋላ ይሄ ምንድን ነው ብለናል? Diverging ነው ብለናል አይደለ? ስለዚህ ወዴት ነው የሚሄደው?
በዚህ direction refract ያደርጋል ማለት ነው። ወደዚህ የመጣው optical ላይ የመጣው ግን በዛው ነው የሚቀጥለው፣ ወዴትም አይሄድም። ከዛ በኋላ ግን አይገናኙም። እንደምናየው እየተራራቁ ነው የሚሄዱት፣ even more እየተራራቁ ማለት ነው። ስለዚህ ምን እናደርጋለን? የራሳችንን extension እንወስድና እዚህ ጋር ይገናኛሉ። Image ኣችን እዚህ ጋር ይፈጠራል ማለት ነው። ከ object ኡ ጋር same side ላይ ስለሆነ ያለው virtual ነው። Size ኡን ስናየው ደግሞ reduced ነው። Virtual ከሆነ ደግሞ erect ነው። የት ነው የሚቀመጠው? በ F እና በ O መካከል ሁል ጊዜ ማለት ነው። በ optical center ኡ እና በ F መካከል ነው ሁል ጊዜ የምናገኘው በ concave mirror፣ በ concave lens ከሆነ ማለት ነው። ሌላው mirage የምንለው ነው። የአብዛኞቻችን mirage ብለን ነው የምንጠራው፣ ግን mirage ነው የሚባለው። So mirage ደግሞ ምንድን ነው? አብዛኛውን ጊዜ መንገድ ላይ ስንሄድ በጠራራ ፀሐይ ራሱ አስፋልት ላይ አንዳንዴ ውሃ የቋጠረ ነው የሚመስለው፣ እዛ ጋር ውሃ የተቀመጠ ይመስላል። ምክንያቱ ምንድን ነው? ይሄም ከ refraction ጋር የተያያዘ ነገር ነው። ከ refraction ጋር ምንድን ነው refraction የሚያመጣው ስንል ደግሞ air ኡ የተወሰነው cold የተወሰነው ደግሞ hot air በሚሆንበት ጊዜ ነው። ሁላችንም እንደምናውቀው ከዚህ በፊት ከ convection ም ጋር አያይዘን የምናውቀው ከ hot እና ከ cold air የትኛው ነው more dense የሆነው? Cold air more dense ነው አይደለ? Hot ሲሆን expand ያደርጋል። ስለዚህ density ው ይቀንሳል፣ volume ኡ ስለሚጨምር ማለት ነው። ስለዚህ hot ኡ ምን ይሆናል? Less dense ይሆናል። Cold ኡ ደግሞ more dense ይሆናል ማለት ነው። በ density ያቸው ወደ ተለያዩ ነገሮች ውስጥ ደግሞ light ሲጓዝ ምንድን ነው የሚያደርገው? Bend ያደርጋል ወይም ደግሞ refraction ይካሄዳል ማለት ነው። ስለዚህ cold እና hot air በሚኖርበት ጊዜ በእነሱ መካከል light move ሲያደርግ refraction ይፈጠራል። በዚህ refraction ምክንያት ምን ይመጣል ማለት ነው? Mirage የምንለው ነገር ይፈጠራል ማለት ነው። ሌላው ደግሞ dispersion of light ነው። Dispersion of light ማለት ምን ማለት ነው? ልክ እንደ glass ባሉ ነገሮች ውስጥ light በሚያልፍበት ጊዜ ምን ያደርጋል? Bend ያደርጋል። ይህም ከ refraction ጋር የተያያዘ ነው። Bend ያደርጋል። የዛ ጊዜ ምን ይፈጠራል? Specially ደግሞ እዚህ ጋር የሚመጣው white light በሚሆንበት ጊዜ white color ከስንት ነው የተሰራው? ከሰባት ነው የተሰራው። White is made up of seven colors። ስለዚህ እዚህ ጋር እንደምታዩት ፕሪዝም አለ፣ glass prism። እዛ ውስጥ white light በሚገባበት ጊዜ ምን ያደርጋል? ወደ እነዚህ ሰባት color ኦች ይለያል ማለት ነው።